ጤና ይስጥልን የኢትዮ ፊደል.com ተከታታዮቻችን፣ እንደምን ሰንብታችኋል? ኢትዮ ፊደል.com በቶሮንቶ ካናዳ እየተዘጋጀ የሚቀርብ የመዝናኛና የመረጃ ድረገጽ ነው። በዚህ ዝግጅታችን በቅርቡ ቶሮንቶ ውስጥ የታየውና በበርካታ ተመልካቾች ዘንድ አድናቆትን ያገኘው ፍሬሽማን ቲያትርን ይዞ ወደ ከተማችን ብቅ ያለው አርቲስት ነጻነት ወርቅነህ ይሆናል የዚህ ዝግጅት እንግዳችን። እንዲሁም በዚሁ ቲያትር ላይ የተወነችው ሳምራዊት አያኖ አነጋግረናታል። አብራችሁን ቆዩ። መልካም ጊዜ። ኢትዮፊደል.com።
በእኛ 5 ደቂቃ እኮ በጣም ሚሊዮን እኮ ነው፣ እና 5 ደቂቃ እኮ በጣም ከባድ። እኛ ግን ተባለን እኮ ማለት ነው። ሞቅ ያለ ምንም አይመስል ነገር አለ። 5 ደቂቃ አንቺ ምን ነው ሞቅ ያለ የቤት ኪራይ መክፈል አያምርሽም? ምን አለበት የ5 የ6 ወር የቤት ኪራይ መክፈል ቢያምርሽ።
በጣም ይቅርታና በጣም አመሰግናለሁ። የቶሮንቶ show backstage አግኝቼ ነው እንግዲህ interview ማደርግና ሶስተኛው የዓለም ጦርነት በምንድን ነው የሚነሳው?
እኔ ስለ አምስተኛው ነው በደንብ የማውቀው። እኔ ሁለተኛው ላይ ስላልነበርኩ መነሻው ነው። ግን ሰዎች ሁለት እና አንድ እንዳለፈ ብዙ ጊዜ በፊልሞችም በምንም እናያለን። መዘጋጀት አለብን፣ ለሶስትም ለአራትም መዘጋጀት ያለብን ይመስለኛል።
አዎ፣
እና በጥቃቅን ነገሮች ሶስት አራት የሚባሉ ጦርነቶች እንደሚነሱ ይታመናል።
ቀኑን ታውቀዋለህ መሰለኝ።
ማንም ሰው ክፉ እየሆነ በመጣ ቁጥር ጦርነት ይነሳል። በየጥቃቅን እየሆኑ ሲሄድ ነው እኮ ትልቅ ወንዝ የሚፈጠረው፣ ምንጮች ምናምን እንትን እያሉ ሲሄዱ። እና
ፍሬሽማን የተባለው ለምንድን ነው?
Freshman አራቱም የኮሌጅ ተማሪዎች ናቸው። አንዱ ከትምህርት ቤትነታቸው በተጨማሪ አንደኛው ለፍቅር አዲስ ነው፣ አንደኛው ለእንትን አዲስ ነው፣ አንዳንዶቹ ለድህነት አዲሶች ናቸው፣ አንዳንዶቹ ደግሞ እና በዛ ነው የተከማመረ ነገር አለው። ከዛ
ድህነት እንዴት ነው የምትገልጸው አንተ? በጣም ብዙ ቲያትሮችን ፊልሞችም ላይ ያው
ድህነት እኔ አውቀዋለሁ። ድህነትን ያደግኩበትም ስለሆነ የምኖርበትም ስለሆነ ድህነትን አውቀዋለሁ፣ ያውቀኛል፣ አውቀዋለሁ።
ለ6 ዓመት አካባቢ ታይቷል ፍሬሽማን መሰለኝ ኢትዮጵያም።
Freshman 6 ያው ይሄም እነዚህ stage ኦች ከተቆጠሩ እስካሁን stage ላይ ነው ያለው ማለት ነው።
ምንድን ነው በቃ ሌላ ቲያትር ለመስራት ሀሳብ አለ አሁን?
ሌላ ቲያትር እያጠናን ነው። አሁን በቅርብ ጳጉሜ 7 የሚል ለእኔ አሁን ካናዳ ተገኘው። ከዚህ ቀደም ደግሞ የአሜሪካ state ኦች ነበርኩኝ። ከዛ በፊት መጨረሻ ከመምጣቴ በፊት ደግሞ የኢትዮጵያ ክልሎች አሳይቻለሁ። የተለያየ ቦታ ለኢትዮጵያ ሕዝብ መስራት ትልቅ ነገር ነው የሚያዘጋጀኝ የበለጠ። ያ በጣም ደስ ይለኛል። ይገፋሃል። የFBI ላይ ደስ የሚል dialogue አለ። የህዝብ ትንፋሽ ይገፋሃል፣ ትንፋሽ ይገፋሃል የሚለው አለ እና ደስ ይላል።
በጣም romantic የሆነ ኮሜዲዎች ላይ ነው የምታተኩረው። በአብዛኛው የሰራቸው movie ዎች እንደዛ ናቸው። ለምንድን ነው?
እንግዲህ ሰዎች መጀመሪያ የተቀባህበትን መስራት አለብህ። የተቀባህበትንና ውስጥህ በተሰጠህ ነገር ነው። ከዛ በኋላ ደግሞ የካሜራ ቴክኒኩ፣ ሌላው ሌላው ነገር የሚያግዝህን ነገር ደግሞ ትጨምርበታለህ። እና ወደ እሱ ለመምጣት አለ ዝም ብዙ ቦታ መርገጥ አልፈልግም። አንዱን እየጨረስኩ አንዱን እንትን እያልኩ ነው። እዚህ ቦታ ለመድረስ በጣም ብዙ መንገድ መጥቻለሁ፣ ረጅም መንገድ። ስለዚህ ለዛ ነው በዛኛው ነገር ላይ ያተኮርኩት። ሌሎቹ አይነት script ኦች ምናምን ሳይኖሩ ቀርቶ አይደለም፣ አሉ፣ ግን ጊዜያቸውን መጠበቅ አለባቸው።
ስራ ምንድን ነው?
እንግዲህ እንደያመጣጣቸው ለፍርድ ማቅረብ ነው። አቃቢ ሕጉም ጠበቃውም እኔ ነኝ።
ወንድሜ ብሎ
አንዳንዴ በእንግሊዝኛ ቋንቋም ላይ ብዙ ጊዜ ትቀልዳለህ። አንደኛው ፊልምህ ላይ የሰማሁት line በጣም ነው የሚያስቀው። አስተርጓሚ ሁን ሲሉ እንግሊዝኛ አስተርጓሚ ሁን ከምትሉኝ ለምን
እንደ ሳዳም ሁሴን ለምን
አንጠልጥሉኝ እና እንግዲህ ወደ North America ከመጣ በኋላ ከዚሁ ጋር የተያያዘ ገጠመኝ አለው።
እኔ አሁን እዚህ ብዙ አብዛኛው ስራዬ መጻፍ ነው። ያው የምጽፈው ደግሞ በብዛት አማርኛ ነው።
የማነበውን መጽሐፍ አማርኛ ነው በብዛት እና አልወጣም ማለት እችላለሁ። ከዚህኛው ከራሴ ከእንትኑ ብዙ አልወጣም።
ቋንቋ
እና አንዳንዴ ደንገፍገፍ ሲል አድርጋቸው ራሱ ነጮቹ አይዞን ነው የምለው፣ አይዞን ምናምን ነው የምለው። እና እዚህ አለ what's up bro የሚሉት ነገር አለ። አማን ነው፣ እኔ ሰላም ነው እና ልል እሞክራለሁ። ትለምደዋለህ። አንዳንዴ በመንገድ ስትሄድ what's up brother, what's up የሚሉት ሲባባሉ ታያለህ። What's up እላለሁ ብለህ ትሄድና how you brother ሰላም ነው እላለሁ። በቃ አይሆንልኝም ነገር እላለሁ ማለት ነው። ለራሴ ዝግጁነት ነው። ዝግጁ አይደለሁም ይሁን ምን ይሁን እና ያው ከልጆች ጋር የግድ የሚፈልጉትን ለማወቅ ለመስጠት ምን ስትል ልጆቹ ጠለቅ ብሎ የማያውቁትን አማርኛ ላይ በእነሱ ቋንቋ።
ያደግክበት ሰፈር ኡራኤል ነው መሰለኝ እና ምን ያህል ተጽዕኖ አድርጎብሃል በጽሁፎች ላይ?
ኡራኤል።
Freshman ላይ አብዛኞቹ እንዲህ አይቻለሁ መሰለኝ።
ሰፈር ላይ እኔ ያደግኩት በጣም እንግዲህ የመንደሩ ሰዎች ምናምን ሲጨመሩ ትልቅ ቤተሰብ ውስጥ ነው ያደግኩት ማለት ነው። የሁሉም ሰዎችን ነገር አውቃለሁ። ትልልቅ እናቶች የሚያውቁት ማወቅ የሚገባቸውን የጎረቤታዊ ነገር እኔ አውቃለሁኝ። ለሰዎቹ ከመላላክ ለሰዎቹ የሆነ ነገር ከማድረግ ብዙ ነገር አውቃለሁ። እና ደስ አንድ ቀን በደንብ በሰፊው ማስራት እፈልጋለሁ። የሰፈሬ የነበረውን ነገር በደንብ እንትን አብሰለስላለሁ። እናቴ ከጎረቤቶቿ ራሷ እና ሌሎቹ ደግሞ ስለሆነ ስለተለያየ ነገር አንድ አጋጣሚ ብዙ ብዙ ነገሮች ይፈጠሩና በነዛ ነገሮች ላይ የነሱ ሀሳብ በጣም ጥልቅ ነው እና ይገርመኛል ሁል ጊዜ ነገሮችን የሚያዩበት መንገድ ልክ እናቶች ነገሮችን በሚያዩበት angle ማየት እፈልጋለሁ። እና ሰፈሩማ በጣም ተጽዕኖ አድርጎብኝ ይሆናል፣ ያላወጣሁትም ነገር ሊኖር ይችላል።
ብዙ ፊልሞች ሰርተሃል፣ በጣም ብዙ ፊልሞች እና ከነዛ ውስጥ አንተ በጣም ተዋጥቶልኛል፣ በጣም ወደዋለሁ የምትለው የትኛው ነው?
FBI አንድን በጣም እወደዋለሁ። FBI 1 በጣም ጥሩ ነው። በጣም ብዙ ሰዎች እንዲሰሩ አድርጓል። እኔ FBI 1ን ስሰራ freshman 4 አመቱ ነበረ። እና በቲያትር ቤት ወደ ቲያትር ቤት መጥቶ የሚያየው ሰው እና በፊልም የሚያየው ሰው ይለያያል። እና ብዙ ፊልም ላይ ቲያትር የዛን ጊዜ freshman እንደ አዲስ መታየት ጀምሮ ነበር። ከዛ በኋላ ፊልም ቲያትርም እኮ ይሰራል የሚል ነገር ይመጣል። እና FBIን በጣም እወደዋለሁ። ራሴ ነኝ የጻፍኩት፣ ራሴ ነኝ produce ያደረኩት፣ ራሴ ነኝ direct ያደረኩት። እና ከ freshman ለቃቅሜ ከምናምን በቃ ነገር ነው የሰራሁትኝ እና ደስ ብሎኝ ነው በቃ እንትን የሰራሁትኝ። እና በቃ survive እንዳደረግኩ ይሰማኛል በጣም።
የቱን ትመርጣለህ ግን ከፊልም እና ከቲያትር ለአንተ በጣም የሚመች እንደው?
እኔ ቲያትር በጣም ስሜት ይሰጠኛል። ቲያትር ስሰራ በጣም ደስ ይለኛል። በቃ የምር ነው የምትስቀው፣ እርግጠኛ ነህ። Cut የሚል ሰው እንደሌለ ታውቃለህ። Cut የሚል የለም፣ ምን የለም። በቃ ከሰው ጋር ነው ትንፋሽ ለትንፋሽ እንትን እያልክ ነው የምትሰራው። በጣም ስሜት ይሰጣል። ቲያትር በጣም ስሜት ይሰጣል። አንዱ መመረጥም ነው።
እምልህ ከቤተሰብህ ከልጅነትህ አይቶ አንተ ልጅ ወደፊት በቃ እንደዚህ አይነት ነገር ትሆናለህ ብሎ የነገረ ወይም ሌላ የሙያ አጋርም ሊሆን ይችላል። እንደዛ አይነት ሰው አለ?
ትምህርት ቤት ሰባተኛ ክፍል አስተማሪያችን አማርኛ ክፍለ ጊዜ ምንባቦች በማነብበት ሰዓት አያያዝ በጣም ጥሩ ነው፣ በጣም ጥሩ ነው፣ ትልቅ ቦታ ላገኝህ እፈልጋለሁ አሉኝ። እና ታላቅ ወንድሜ ደግሞ በይቅርታ ምሽት የሚባል ቲያትር ነው ቆንጆ ደብዳቤ ጻፈልኝ። በቃ እና መጀመሪያ የአክስቴ ልጅ ቀበሌ አዳራሽ ውስጥ የሆነ ቲያትር ስሰራ 2 ብር ሸለመችኝ። እና በቃ ቀውጢ ከማዘር ጋር ትንሽ እንዴት ልጁ ልታበላሽ ነው 2 ብር እና ቆይቷል እና አልረሳትም ያችን እንትን በጣም ነው ማስታውሳት። በቃ እንድቀጥል ገፋፋችኝ ማለት ነው።
ምን አረክባት 2 ብሯን ግን?
ያው ከወንድም ከጓደኞቼ ጋር ከግማሹን ታጥፋለህ፣ ግማሹ ለቤት ይወረሳል። ታክስ እኮ አለ።
ይሄ ሳቅ አይደለም፣ ይሄ ሳቅ አይደለም።
እስቲ ስለ ቤተሰቦች ንገረን ትንሽ፣ ስለ ባለቤት፣ ልጆች።
አዎ፣ ባለቤቴ ፖርትላንድ ነው የምትኖረው፣ ኦሪገን። የ8 የ4 እና አሁን ደግሞ በቅርብ የምትወለድ የአንድ 4 3 ሳምንት የቀራት ሴት ልጅ እናገኛለን። ባለቤቴ ደስተኛ ነች በእኔ። እኔ ሌላ አማራጭ የለኝም ከእሷ ደስተኛ ከመሆን ውጪ። በጣም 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 ታዳምጠኛለች። በጣም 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 ታምነኛለች። እኔ ደግሞ በእጥፍ ልመልስ እሞክራለሁ።
ልጆች ስለ ስራዎች የሚናገሩት ነገር አለ በልጅ አንደበት?
አዎ፣ ልጆች አሁን እዛ እንደ አጋጣሚ እኛ የምንኖርበት አፓርታማ ውስጥ አበሾች አሉ በብዛት እና ነፂ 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 ይላሉ ማለት ነው። እና እነሱ የሚሉት ነፂ ወርቅነህ ነው የሚሉኝ። እኔ ነፂ ወርቅነህ FBI ይሉኛል ልጆች ራሳቸው፣ እንደ ሌላ ሰው እንደ ነፂ ወርቅነህ FBI ይሉኛል። እና እንትኑ በቃ እንትን አይሉማ፣ አይረዱትም እነሱ እንዴት ምን እንደምሰራ ምናምን አማርኛው ፍትትት ብሎ አይታያቸውም። ለዚህ ነው አሁን በጣም በስራዎቼ ላይ በጣም መጠንቀቅ የምፈልገው፣ መጥፎ ሀረግ ያለው word ኦች እና ሌሎች ድርጊቶችን ፊልሞች ላይ መጠንቀቅ ያስፈልጋል።
ጥሩ ድልድይ ፈልጌ ተፈጥፍጬ፣ ኧረ ተው፣ እዚህ ሰፈር ደህና ድልድይ የለም።
ጂም ኬሪን ትመስላለህ፣ ኢትዮጵያዊ ጂም ኬሪ የሚሉ የተለያዩ ቦታዎች ላይ አንብቤያለሁ። ሌላስ ትመስላለህ የተባልከው ሰው አለ?
ጂሚ ኬሪን ነፃ ኢትዮጵያ ጂሚ ኬሪ የሚል እንትን አለ፣ profile አለ። በጣም ትልቅ ምኞት ነው እሱ። እኔ በጣም አንደኛ ቀይ መሆን አለብኝ። እሱ ትልቅ ሌላ አንድ ችግር ነው። እና ፀጉሬ እንዲህ ስለው መበተር ማለት አለበት፣ እንዲህ ስለው ፀጉሬ መቆም አለበት። እሱ አንድ ምኞት ነው። እና እሱ ላይ እና ደስ ይላል። አንዳንዱ ኤዲ መርፊን ይመስላል፣ አንዳንዱ ክሪስ፣ አንዳንዱ ይላል እና መነጽር ስለብስና እንዲህ ካልኩኝ ደግሞ ዴንዝልን ትመስላለህ ይላል። እና ብዙ ሰዎች በሚወዱት ወይም ይመስሉሃል። በጣም ነው ደስ የሚለኝም። አንዳንዴ እየሳቁ ከባድ ነው እላለሁ።
ራስህ ሰምተኸው በጣም ለአንተ ያሳቀህ line አለ ፊልሞች ላይ በሙሉ ወይም ቲያትሮች ላይ ስትሰራ ለራስህ ገርሞ ቁጭ ብለህ እንደው የሳክበት line ካለ እሷን ብትልልን ለተመልካቾች።
FBI 2 ላይ እኔ ነኝ እኮ ጥፋተኛ፣ እኔ ነኝ ከሚሊየን ስር አልጠፋም፣ ከ100,000 ብሮች ስር አልጠፋም የሚለው በጣም ስሜት ይሰጠኛል።
የሚቀጥለው ስራ ምንድን ነው?
ብዙ ነው፣ በጣም ብዙ ስራ አለ።
ቲያትር፣ ፊልም?
ቲያትሮችም ፊልሞችም ብዙ ብዙ።
ለቶሮንቶ ተመልካቾች
በጣም ነው የማመሰግነው። በእውነት የቶሮንቶ ተመልካቾችን በጣም ነው የማመሰግነው። በጣም ደስ ይላል። የሆነ አገር ፍቅር ቲያትር ቤት ሲታይ እንደነበረው አይነት ስሜት ተሰምቶኛል። በጣም ደስ የሚል ነው። በጣም ደስ ይላል። በጣም ወድጄዋለሁ።
Thank you በጣም በጣም እናመሰግናለን።
እግዚአብሔር ይስጥልን። በጣም ነው የምናመሰግነው።
የሚጣፍጥ ምግብ፣
ደስ የሚል መስተንግዶ፣
ከወዳጅ ከዘመድ ጋር ለመዝናናት የሚመረጥ፣
ሽታው ያማረ ቃናው የሚመች የኢትዮጵያ ቡና ይፈላሎታል በራንዴቮ ሬስቶራንት።
ለልደትና ለተለያዩ ዝግጅቶች የሚገናኙበት፣
ለማንኛውም ዝግጅት ምግብ ቢያዙ የሚተማመኑበት።
በካናዳ የከፍተኛ ጥራት ተሸላሚ ራንዴቩ ሬስቶራንት 1408 ዳንፎርዝ፣ ዳንፎርዝ እና ግሪንውድ አቅራቢያ እንገኛለን። በቶሮንቶ የአፍሪካውያን ኩራት ራንዴቩ ሬስቶራንት። እሺ፣ በጣም አመሰግናለሁ። ፍሬሽማን ቲያትር ላይ ዛሬ ስትተውኝ ነው ከመድረክ ጀርባ ያገኘንሽ። ፍሬሽማን ቲያትር ለመጀመሪያ ጊዜ ነው የሰራሽ?
የፍሬሽማን ቲያትርን ለመጀመሪያ ጊዜ ነው የሰራሁት።
እንዴት አገኘሽው?
አሪፍ ነበረ። በጣም የሚያስቅ ኮሜዲ ነው። Script ኡን ሳገኘው በጣም እያሳቀኝ ስለነበረ ትንሽ ተቸግሬ ነበረ memorize ምናምን ለማድረግ። በተረፈ ግን ያው በአካል ተገናኝተን አልተለማመድንም።
አዎ።
አንዳንዴ በስልክ ነበረ ስንጣና የነበረው። በተረፈ ራሴ እያነበብኩኝ ነበር። ያው ዛሬ በመጨረሻ ጊዜ አንድ ላይ ሰራነው። ትንሽ እሱ ይቸግር ነበረ።
የወከልሻት ገጸ ባህሪስ እንዴት ነው? ከዚህ በፊት ታውቂያት ነበር ወይስ እንዴት ነው?
የወከልኳት ገጸ ባህሪ ያው የሀብታም ልጅ ናት፣ የዩኒቨርሲቲ ተማሪ ናት፣ ቀበጥ ናት። ያው ትንሽ ተመችቶኛል። ቀልድም አላት። ያው ጥሩ ነበረች።
ሌሎች ቲያትሮች ሰርተሽ ታውቂያለሽ ከዚህ በፊት መድረክ ላይ?
ከዚህ በፊት የሚስቶቼ ባሎች እና ፌስቡክ የሚል ድራማ የአበባየውና የቴዲ በኤድመንተን እና በካልገሪ ሰርቼ ነበረ። እዚህም ተሰርቶ ነበር I think።
አዎ፣ እዚህም ቀርቦ ነበረ።
እዚህ ያልሰራሁትም ግን ያው ሁለት ጊዜ ሁለተኛ የመድረክ ቲያትሬ ነው።
ፊልሞች ምናምን ሌሎች የሰራሻቸው አሉ?
አንድ ፊልም ጀምረናል። ኢትዮጵያ ፍሬህይወት መለሰን ካወቃት ኢትዮጵያ ግማሹን ተቀርጸን አሁን ደግሞ ካልጋሪ እንጨርሰዋለን ማለት ነው። ያ የመጀመሪያ ፊልሜ ነው ማለት ነው።
ሌላ ለቶሮንቶ ተመልካቾች የምትይው ነገር ካለ?
የቶሮንቶ ተመልካቾች በጣም supportive ናቸው። በጣም ብዙ ሰው ነው የወጣው። ደስ ይላል። እንደዚህ ዝግጅት አዘጋጅተህ ሰው ሲወጣልህ በጣም ነው ደስ የሚለውና ኤድመንተንም ካልግሪም እንግዲህ ውጡ ባካችሁ፣ እኛ ለፍተን እናዘጋጃለን፣ እናንተ ውጡልን እንላለን።
በጣም አስፈላጊ ነው። ከዚህ ከሙቀት ጋር ታግሳችሁ አብራችሁን ስላመሻችሁ እጅግ በጣም እናመሰግናለን። ይህ ፕሮግራም ለሁለተኛ ጊዜ ዘርግተን በዚህ ሁኔታ ስለተቀበላችሁ ከይቅርታ ጋር ደስታችንን እንገልጽላችኋለን። እግዚአብሔር ይስጥልን። በመቀጠል ተውኔቱን የተጫወቱት ልጆች አስተዋውቃችኋለሁ። በመጀመሪያ ከዚሁ ከካናዳ ኤድመንተን ግዛት አብራን ተቀላቅላ የተቀመጠችው ሳምራዊት አያሌው። በመቀጠል በብዙ ዲቪዲዎች ላይ፣ ፊልሞች ላይ በመሪ ተዋናይነት የምታውቋት ተወዳጇ ረቂቅ ተሾመ። እንግዲህ ስለሱ መግለጽ ትንሽ ይቸግራል። በምን ይባል በዲቪዲው፣ በመድረክ ተውኔቱ፣ በሳቁ፣ በሀዘኑ፣ በሁሉም መድረክ ላይ ከኢትዮጵያ እስከ አሜሪካና እስከ ካናዳ የምናውቀው፣ ባለፈውም በአንዳንድ ጉዳዮች ምክንያት ሳንመጣ ብንቀርም አሁን እናንተን ለማስደሰት ወደ ኢትዮጵያ ከመብረሩ በፊት ነው ይህን ፕሮግራም የዘረጋው ነፃነት ወርቅነህ። ፕሮግራም ለመርዳት የተባበሩንን ከሲያትል ድረስ ተሻግሮ የመጣው እዛ ጋ የምታዩት ሰለሞን አለ።